የተለያዩ እቃዎችን ለመኝታ ቤት የሚሆኑ እቃዎችን፣ አዎ፣ የፈለግናቸውን እቃዎችን እናስቀምጣቸዋለን።
አሳምቸው ይሄኛው ትንሽ ይለያል። ይሄ ወፍራም ነው ትንሽ ጨርቁ ወፈር ይላል። አዎ ይሄ ዋጋ ይሄ 2000 ነው የሚሸጠው። አዎ ይሄ ወፍራም ነው። አዎ
ኪሎ ሜትር አለው። እዚህ ጋር መጨመር መቀነስ እንችላለን ማለት ነው። በፍጥነት ስንሄድ ኪሎ ሜትር ይሄዳል። ምን ያክል ኪሎ ሜትር እቤታችን ቁጭ ብለን እንደሄድን ይነግረናል ማለት ነው። ቆንጆ እቃ ናቸው። ለእኛ ለልጆቻችን ለልጅ ልጆቻችን መሄድ የሚችል እቃ ነው። ቅርስ መሆን ይችላል ማለት ነው።
ስለዚህ ክብደትን ለመቀነስ ያገለግላል።
ክብደት ለመቀነስ ሙቅ ውሃ ጠጥተን ጧት ጧት ይሄንን ብንሰራ በጣም ቆንጆ ነው።
ስሜ ቅድስት ይባላል።
የአልጋ ልብስ ነው መጋረጃ ነው?
የአልጋ ልብስ ናቸው። አዎ እና ሁሉም በ color አለ። ሁሉም በፈለግሽ color መርጠው ይገዛሉ። ዋጋቸው fixed ነው። አሪፍ ዋጋ ነው። Color ኣቸው አይለቅም። Color ኣቸው አይለቅም። አዎ ሲታጠብም አይሸበሸብም እና አሪፍ እቃ ነው ያለው።
ረጅም ጊዜ የሚቆይ
አዎ ረጅም ጊዜ ይቆያል። አዎ አይቆይም። አዎ አይለቅም። አዎ እና ሲታጠብ ደግሞ አይጥርም፣ አይሸበሸብም። አዎ
የምን ሁለት ናቸው እነዚህ? የህንድ ምርቶች?
የህንድ ምርቶች ናቸው። ከዛ አንስተው የሚመጡት እና ሁለት የትራስ ጨርቅ አላቸው።
ሁለት የትራስ ጨርቅ አላቸው እና አልጋ ልብስ ማለት ነው።
አዎ
ሙሉን እዛ ነው የተሰርተው የመጡት?
ሙሉ እዛ ተሰርተው ነው የመጡት።
እንትን አለ አይነት አላቸው ውፍረት?
ውፍረት አይ እነዚህ ሁሉም አንድ አይነት ናቸው። ያ እዛ ጋር ያለው ግን ይለያል። እነዚህ ሁሉም አንድ አይነት ናቸው።
ይሄኛው ምን ያህል ብር ነው?
ዋጋችን መጨረሻው 1000 ብር።
1000 ብር።
አዎ መጨረሻው።
1000 ብር ነው።
አዎ
ለየትኛውም አልጋ ይሆናል ወይስ እንደ
አዎ ለየትኛውም አልጋ ይሆናል። ትንሽም አልጋ ቢሆን አጥፈን ልንጠቀመው እንችላለን። ትልቅም ቢሆን
ምን ያህል ሜትር ነው አሁን ይሄ?
ሜትር 120 በ40 ነው።
120 በ40።
አዎ
ለሜትር ከ50 አልጋ በደንብ ይሆናል።
አዎ በደንብ ይሆናል። አዎ በደንብ ይሆናል።
Color ኡ የማይለቅ ነው ማለት ነው።
አዎ color ኡ አይለቅም።
1000 ብር ማለት ነው።
አዎ ከሁለት ትራስ ጨርቅ ጋር መጨረሻ 1000 ብር።
ከሁለት ትራስ ጨርቅ ጋር። እነዚህም አንድ ናቸው?
አዎ ሁሉም አንድ ናቸው። አዎ ከ color ልዩነት ብቻ ነው ያለው።
በ color ልዩነት
ሁሉም color ነው እንጂ ልዩነታቸው ይሄኛው ትንሽ ይለያል። ይሄ ወፍራም ነው ትንሽ ጨርቁ ወፈር ይላል። አዎ ይሄ ዋጋ ይሄ 2000 ነው የሚሸጠው። አዎ ይሄ ወፍራም ነው። አዎ
ምናልባት የጨመረው ነገር ይኖራል ከዛኛው ያኛው?
ከዛኛው ውፍረቱም ትንሽ size ኡም ትንሽ ይተልቃል እና
የቀለም ሁኔታ መልቀቅ አለመልቀቅ
ያው ነው። ይሄም አይለቅም፣ ያው ነው።
የተለያየ color አለው ይሄ ራሱ ሆኖ በተለያየ
ማለት Color አለው። Color ይሄ መጨረሻ 2000።
ምን ያህል ብር ነው? ሁለት ትራስ ጨርቅ ነው ያለው?
አዎ ሁለት ትራስ።
ምናልባት ዋስትና የሚባለው ነገር ተመልካቾች ዋስትና ከጠየቁ?
ዋስትና ችግር የለውም፣ ችግር የለውም አለው ዋስትና።
አስተማማኝ ነው። ስለዚህ ማግኘት ይችላሉ ይሄንን እቃ?
አስተማማኝ ነው እቃችን። ያለን እንግዲህ ጀሞ ነው። ጀሞ አንደኛ በር ጋር አለ።
እዛ ሰዎች ማዞሪያ ጋር ማለት ነው።
አዎ።
እንግዲህ ተመልካቾቻችን የአልጋ ልብሶችን ከሁለት የትራስ ጨርቅ ጋር ናቸው። ዋጋቸውም እጅግ ተመጣጣኝ ነው። ምክንያቱም አሁን ደግሞ የምንመለከተው ለአካል ብቃት እንቅስቃሴ የሚሆኑ ማሽኖችን እያየን ነው እና ምንድን ነው ይሄ ማሽን? Bicycle ይመስላል።
ይሄ like እንደ ሳይክል ነው። እኛ ውጪ ወጥተን ሳይክል ከምንነዳው ይልቅ እነዚህ የቤታችን ውስጥ አድርገን ለራሳችን፣ ለልጆቻችን፣ ለልጅ ልጆቻችን እንኳን የሚሄድ ቅርስ ነው እና እነዚህ እዚህ ጋር speed አላቸው፣ ኪሎ ሜትር አለው። እዚህ ጋር መጨመር መቀነስ እንችላለን ማለት ነው። በፍጥነት ስንሄድ ኪሎ ሜትር ይሄዳል። ምን ያክል ኪሎ ሜትር ቤታችን ቁጭ ብለን እንደሄድን ይነግረናል ማለት ነው። እነዚህ እንደዚህ ያላቸው እነዚህ ቆንጆ እቃ ናቸው። 20,000 ብር ናቸው። ችግር የለም customer ኦች ምናምን ነገር አስተያየት እናደርጋለን። እነዚህ ደግሞ ከዚህ ጋር ያሉ ናቸው። Twister ኦች ናቸው። እነዚህ ለ pack ምናምን ነገር እንደዚህ እንደዚህ ነው የምንሰራባቸው እና ቆንጆ pack ያወጣል ማለት ነው። ላይ በብዛት ወንዶች ናቸው የሚጠቀሙት። እሺ አሁን
ይሄንን ስንሰራ ግን ኤሌክትሪክ እንጠቀማለን በራሱ ነው?
እነዚህ ኤሌክትሪክ አንጠቀምም፣ manual ናቸው።
Manual ናቸው።
Yeah ነጭ ስለሆነ እነዚህ በእግራችን ነው እንደዚህ የምናደርገው። እነዚህ መጨመሪያ መቀነሻ አላቸው፣ speed አላቸው፣ time አላቸው፣ ኪሎ ሜትር አላቸው ማለት ነው።
ለሰውነታችን ለየትኛው ነው more ጠቃሚነታቸው?
እነዚህ ሙሉ ለሰውነታችን ጥቅም አላቸው። በብዛት ግን እነዚህ ስንሰራ ለእግራችን ለሙሉ ሰውነታችን ጥቅም አላቸው። Like ይሄ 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 ብለን ከከፋፈልነው like ሌላም ነገር ሊያስፈልገን ይችላል ማለት ነው። እነዚህ ግን like ለእጃችን exercise ለማድረግ ይሄ ለእጃችን ይጠቅመናል። ለሙሉ ሰውነታችን፣ ለእግራችን፣ በተለይ ደግሞ እግር ላይ ሪ ያለበት ሰው እነዚህ ቆንጆ እንቅስቃሴዎች ናቸው ማለት ነው። አዎ።
ዋጋ 20,000 ብር።
ዋጋ 20,000 ብር ነው። Discount እናደርጋለን፣ ችግር የለውም።
ይሄኛው ወደዚህኛው እንሂድና ይሄኛው ደግሞ ምን አይነት ነው?
ይሄን ማሽን ደግሞ vibrator machine ነው እና እነዚህ የምንጠቀምባቸው እዚህ ጋር ሰዎችን እዚህ ጋር እናቆምና like ብዙ አይነት exercise ኦችን ለምሳሌ እስከ 20 ምናምን exercise ኦችን ያሰራናል። እዚህ ጋር ቆመን ከበለሽ መሞከር እንችላለን። ቆመሽ እዚህ ጋር መጨመር፣ ይሄንን እዚህ ጋር እንጨምረዋለን። ከዛ ይሄ vibrator ነው፣ ያንቀሳቅሳል ማለት ነው። ከዛ እየቀያየርን ለብዙ አይነት ስፖርቶች፣ ይሄኛው ገመድ እንደመዝለል ነው። ለቤታችን ገመድ የምንዘለው አለ አይደል? ይሄ በ vibrator ነው የምንዘለው ማለት ነው። ከዛ ከፈለግን እንደዚህ ቁጭ ብለን Yeah፣ እዚህ ጋር speed ኦቹ Speed አላቸው፣ መጨመር መቀነስ እንችላለን።
ሁሉ መጨመር ትችላለህ። Speed ኡ ነው።
ከዛ ሰዓት አላቸው፣ pause ማድረግ እንችላለን፣ መጨመር እንችላለን። ማቆም ከፈለግን ይሄንን መጠቀም እንችላለን። እና ማንኛውም ሰው መስራት ይችላል። ወንበር ላይ ተቀምጠን እግራችን እዚህ ላይ አስቀምጠን መስራት እንችላለን። ማንኛውም ሰው፣ ትልቅ ሰው፣ ህፃናት፣ ሁሉም ሰው መጠቀም ይችላል። አሁን ለምሳሌ አዎ፣ ኤሌክትሪክ አለ።
ነው ኤሌክትሪክ?
በማንኛውም ኤሌክትሪክ ላይ መስራት ይችላል። እንደምታዩት ነው። ብዙ ነገር ይሄ ብዙ process አያስፈልገውም። በጣም ቆንጆ እቃ ናቸው። ለእኛ ለልጆቻችን ለልጅ ልጆቻችን መሄድ የሚችል እቃ ነው። ቅርስ መሆን ይችላል ማለት ነው።
ስለዚህ ክብደትን ለመቀነስ ያገለግላል።
ክብደት ለመቀነስ ሙቅ ውሃ ጠጥተን ጧት ጧት ይሄንን ብንሰራ በጣም ቆንጆ ነው። አሁን ጂም ምናምን ነገር በብዛት ካያችሁ everyday payment አላቸው። እነዚህ ግን አንድ ገዝተን ነው የምናስቀምጠው። ስንፈልግ ብቻ ሰዓት የራሳችን ሰዓት ነው። ስንፈልግ የተነሳ መስራት እንችላለን።
ምን ያህል ብር ነው ታዲያ ዋጋው?
እነዚህ 30,000።
30,000 ብር ናቸው ማለት ነው።
Yeah፣ ይሄን ይመስላል። እናመሰግናለን።
ሄለን እባላለሁ።
እሺ ሄለን፣ እዚህ ቤት ውስጥ እንግዲህ ምን ምን አይነት ነገሮች ነው የምናገኘው?
ያው የፈርኒቸር እቃዎች ናቸው። እቃዎቹም ከ India ቀጥታ የመጡ ናቸው። እዛው በእጅ ተሰርተው እያንዳንዱ ነገሮች በቀጥታ ወደዚህ የመጡ ናቸው። እዚህ የተሰሩ ምናምን አይደሉም። እና እነሱን የኢንዲያኖች በደንብ የሚጠቀሙበትን የሚወዱትን እቃ ነው ወደዚህ ደግሞ ኤክስፖርት አድርገን ይዘን የመጣ ነው።
ኤክስፖርት የተደረጉ የተቀመጥንበትን ጨምሮ እንግዲህ hand made ነው ማለት ነው።
ያው በሙሉ እዚህ ጋር ያሉት አጠቃላይ እቃዎች በሙሉ hand made ናቸው። በእጅ የተሰሩ ናቸው እና በደንብ ልንጠቀምባቸው የምንችለው እንደምታያቸውም ውበታቸውም በጣም
እዚህ ጋር ያምራሉ። ምናልባት ለምን ለምን ልንጠቀምባቸው እንችላለን? እንግዲህ ጠቅሻለሁ እኔ ለሆቴል ለሆን ይችላሉ፣ ለመኖሪያ ቤትም።
አዎ፣ ይሄ እንደምታየው ለመኖሪያ ቤታችንም የሚመች ቦታ ላይ ማስቀመጥ እንችላለን። ሆቴል ውስጥም ብዙ ሆቴሎች ላይ የምናገኘው ነገር ነው። ጥራቱም ውበቱም በጣም ቆንጆ ነው። ይህም ለቤታችን ለጠረጴዛ፣ ለምግብነት ልንጠቀማቸው የምንችላቸው ናቸው።
ይሄ ምን ያህል ብር ነው የሚሸጠው?
ይሄኛው እንግዲህ መጨረሻው 50,000 ብር ነው የሚሸጠው።
50,000 ብር።
አዎ፣ እንደምታየው በጣም በእጅ የተሰራ ነው። በጣም ቆንጆ ነው ማለት በጣም መሲት ዋጋው ነው አሪፍ ዋጋ ነው።
እነዚህ ምንድን ናቸው?
እነዚህ አዎ ለጌጥ የምንጠቀማቸው ናቸው። እቃዎቻችን የምናስቀምጥባቸው በትነንም እንደ ጠረጴዛ የምንጠቀምባቸው ናቸው።
መደርደር እንችላለን ማለት ነው።
አዎ ይወዳሉ።
በጣም ክብደት አለው ጋር
በእጅ የተሰሩ እንጨታቸውም ስለሆነ ይመስለኛል እንደዛ ናቸው እና
እነዚህን የምንገዛቸው ከዚህ ጋር ነው ከዚህ ወንበር ጋር ብቻውን?
ለውበትም No፣ ይሄ ብቻውን ነው። አዎ፣ ይሄንን ብቻውን ነው የምንጠቀመው።
ምን ያህል ብር ነው ይሄ ብቻውን?
ይሄኛው ሶስቱ መደርደሪያ 10,000 ብር ነው።
10,000 ብር ማለት ነው። ለምን ይውላል ግን?
ይሄኛው ያው እንደ ጠረጴዛነትም ልንጠቀመው እንችላለን። እንደዚህ ደርድረንም ቦታም አይዝም። አንድ ጥግ ላይ ብናስቀምጠው ከነ ውበቱ ልንይዘው እንችላለን። እነዚህ ይመስለኛል የተለያዩ ናቸው፣ ለየብቻ ናቸው። ይሄኛው ስንት ነው? 5,000 ብር ነው። አዎ።
እዚህ ጋር ደግሞ አንድ አንድ ላይ
አዎ።
ሙሉ የሆኑ ወንበሮችና ጠረጴዛዎች አሉ።
ይሄኛው ከዚህ የተሰሩ ናቸው። እነዚህ ሁሉም በእንጨት የተሰሩ ናቸው። እነዚህ ከአንድ ጠረጴዛ አራት ወንበር ጋር የ15,000 ብር ነው። እነዚህም ልክ እንደዛው ተመሳሳይ ናቸው።
ተመሳሳይ በጣም ውብ የሆኑ ወንበሮች ናቸው።
በጣም ነው የሚያምረው።
ልክ እንደዛው
ወንበር ጎሎት ነው እንጂ።
አዎ እንደዛው ናቸው። ልክ እንደነዚህ ናቸው። ይሄኛው በጣም
ተገነጣጣይ ነው ማለት ነው።
አዎ አራት ወንበሮች አሉት። ይሄም ልክ እንደ
Okay እንደ ወንበርም ነው።
አዎ እንደ ወንበርም ነው። ለጠረጴዛነትም ለምግብ መጠቀም እንችላለን።
ምን ያህል ብር ነው አሁን?
ይሄኛው 25,000 ነው።
25,000 ብር ማለት ነው። ከአራት ወንበር ጋር ማለት ነው።
አዎ አራት ወንበር ከነ ጠረጴዛ 25,000 ብር።
ምናልባት ዋስትና አላቸው?
እነዚህም
ያው ዋስትና የሚያስፈልገው አይደለም፣ የእንጨት ወንበር ነው።
አዎ ለረጅም ጊዜ እንደፈለግን የምንጠቀምባቸው ናቸው እና የአንድ አመት ዋስትና አላቸው።
የአንድ አመት ዋስትና አላቸው።
አዎ ይሄ የምግብ ጠረጴዛ ነው። እንደምታየው ተሸጧል። ብዙ ሰው ወዶታል። ከተሸጠ በኋላ ራሱ በጣም ብዙ ሰው ነው የጠየቀው። በጣም ቆንጆ እቃ ነው ይሄ።
ምን ያህል ብር ነው በዋጋ?
ይሄኛው ይሄ 60,000 ነው። 60,000 ብር።
እዚህ ጋር ድካም ይመስላል። ይሄን ዲዛይን ማውጣት
አዎ በጣም በእጅ የተሰሩም ስለሆነ ለረጅም ጊዜ የሚቆዩ ናቸው። እንጨታቸውን በጣም አሪፍ ነው። አዎ በጣም ቆንጆ ናቸው። አዎ
መሳቢያ ያላት ሌጎም እና የሚቀመጥ ነው።
በቃ ይሄኛው ለእንትን ነው መሳቢያም አላት። የተለያዩ እቃዎችን ለመኝታ ቤት የሚሆኑ እቃዎችን አዎ የፈለግናቸውን እቃዎችን እናስቀምጣቸዋለን። 15,000 ብር
ማለት ነው። እጅግ ቆንጆ እቃ ነው።
አዎ በጣም ነው የሚያማምሩት።
እንግዲህ በዚህ ባዛር ላይ ተገናኝተናል። ቢኒያም ምንድን ነው ያዝከው ነገር?
ያዝነው slicer ነው። ቺፕስ ይሰራል። እንደዚህ ቅርጽ ማውጫዎች ናቸው። ቲማቲም መቁረጫ አለ እዚህ ጋር። ይሄ ደግሞ ሽንኩርት መክተፊያዎች ናቸው። ሽንኩርት በቀላሉ ይከትፍልናል።
እሺ ምናልባት ተመልካቾች እያዩት ነው። ድፍን ሽንኩርት ነው እንደዚህ በዚህ መልኩ ሊያደቅልን የሚችለው ወይስ ምን አይነቱ ነው? ምናልባት ካሳየህልን።
ቃሪያ፣ ነጭ ሽንኩርት በቀላሉ።
ስለዚህ ስራን ያቀላል ማለት ነው። ይሄኛውስ ምንድን ነው አገልግሎቱ?
ይሄ እንደዚህ ቅርጽ ማውጫዎች አሉ። ዲዛይን ቺፕስ እንደዚህ slice አድርጎ ያወጣልናል በቀላሉ። ካሮቶቹ እንደዚህ በቀላሉ ዲዛይን አድርጎ ያወጣል። ሌላ ደግሞ ቅርጽ ማውጫ አለ። ዲዛይን ቺፕስ።
ስለዚህ እነዚህን ሁሉ እዚህ ጋር የምንመለከታቸውን በጠቅላላ መስራት ይችላል ማለት ነው።
ይሰራል።
ምን ያህል ብር ነው ይሄ የሚሸጠው? ይሄስ ምን ያህል ብር ነው?
ይሄ አሁን ባዛር የሚሸጠው 1200 ብር ነው። Discount ተደርጓል። ይሄኛው 400 ብር፣ ይሄኛው 300 ብር፣ ይሄኛው ደግሞ ቦነስ ነው፣ በነፃ ነው። ቲማቲም መቁረጫ ነው።
ምን ማድረጊያ ነው?
ቲማቲም በቀላሉ እንደዚህ ከትና እንደዚህ በመያዝ ቲማቲም በቀላሉ ያወጣል።
Okay። ስለዚህ እንግዲህ ተመልካቾች መጥተው እዚህ መግዛት ይችላሉ ማለት ነው።
ያው ቅናሽ ነው፣ ዋጋ ቅናሽ ተደርጓል። ሁለት ለገዛ አንድ በነፃ ምርቃት አለ።
ምርቃት አለው ማለት ነው። ስለዚህ ይሄኛው መፍጫች ስንት ነች?
ይችኛዋ
300 ብር፣ ይሄኛው 400 ብር ነው።
ይሄ ብቻውን ሲሸጥ 200 ብር ነው የሚሸጠው። ግን አሁን ለገዛ አንድ በነፃ ምርቃት አለ።
ሁለቱን ለገዛ ሰው ምንም አይነት ኤሌክትሪክ አይፈልግም፣ ምንም አይፈልግም። ስራን የሚያቀል ነገር ነው። እሺ አመሰግናለሁ።
የመኪና ውስጥ contact ለብቻ አለው፣ የቤት ውስጥ ደግሞ ለብቻ አለው ማለት ነው። እንደምታይ
ማለት ቤት ውስጥ የሚሆንና መኪና ውስጥ የሚሆን ነው።
አዎ፣ ቤት ውስጥ office ውስጥ መጠቀም ትችያለሽ። እንደፈለግሽ ማንኛውም ቦታ ላይ መጠቀም ትችያለሽ። ማንኛውም እነዚህ ያው እንትን modulator ኡ ናቸው፣ እንትን የምታረጊ ማሻዎች ናቸው።
ይሄ ምንድን ነው? ማሳጅ የሚያደርጉት
እና እንደዛ ነው የምትጠቀሚው።
ምን ያህል ብር ነው ይሄ?
ይሄ 6000 ብር ነው። 10% ይቀንሳል።
6000 ብር።
አዎ።
ዋስትናው ምን ያህል ነው?
ዋስትና አንድ አመት አለ።
አንድ አመት።
አንድ አመት ዋስትና።
ስለዚህ ጀርባን ለጀርባ የተሰራ ነው።
አዎ፣ ለጀርባ ብቻ ሳይሆን ማንኛውም ነገሮች ላይ ማንኛውም ቦታ ላይ መጠቀም ትችያለሽ። ለጀርባ ብቻ አይደለም።
የተለየ ነገር አለው ማሰሪያ ወይ?
ማሰሪያ የለውም። እንደዚሁ ከፍ ዝቅ እያደረግሽ ወይም ደግሞ ሶፋ ላይ ምናምን ቁጭ ብለሽ ፊት ለፊትሽ ላይ ወንበር ታረጊና like እንደዚህ ስታረጊ ለእግርሽ ይሆናል ማለት ነው።
Okay፣ ራሱ እንትን ያደርጋል።
አዎ ራሱ አዎ ራሱ ነው፣ ራሱ ወንበር ላይ ታስቀምጫለሽ።
ይቀያየራል።
ከዛም በኋላ እግርሽን ትዘርጊና ማንኛውም ቦታ ላይ።
ለጀርባ ሲሆን ሌላ ነው፣ ስትዘረጊው ሌላ ነው ማለት ነው።
አዎ፣ እንደዚህ ማለት ነው። እንደዚህ በዚህ መጠቀም ትችያለሽ።
እንግዲህ ከጤና ባሻገርም የተለያዩ ችግር ያለባቸው ሰዎች ይሆናል ማለት ነው።
ለምሳሌ የዲስክ ችግር ያለባቸው ሰዎችም መጠቀም ይቻላል። የወገብ ችግር ያለበትም መጠቀም ይችላል። ማንኛውም ቦታ ላይ መጠቀም ትችያለሽ።
ፍጆታውም ተመጣጣኝ ነው። የኤሌክትሪክ ፍጆታውም
ተመጣጣኝ ነው።